ሞገስ ቤቱ እንዳይሸጥ ያደረግነው እና
እሱን ማወቅ ምን ይሰራልሻል?
ማወቅ አለብኝ።
እሱን እርሺውና ወደፊት የምታደርጊውን ብታስቢ አይሻልም?
እኔ እህትሽ ሁሉንም ነገር አስቤ ጨርሻለሁ።
ብሩክ ይህንን ቢያውቅ ምን ሊያደርግሽ እንደሚችል ማሰብ አለብሽ።
አስበሽዋል? ሞገስ በተአምር ተቀይሮ ቤቱን እንደሚገዛው ነግሮት በደስታ ተሞልቶ ወደ ውልና ማስረጃ ሲሄድ ቤቱ እንዳይሸጥ በእገዳ ተይዟል ሲባል ምን የሚሰማው ይመስልሻል?
ኧረ እሱን የማየት ያጓጓኛል። ግን አያሳዝንሽም?
አንቺም እንደ ብሩክ ሰው ያሳዝነኛል ምናምን ማለት ጀመርሽ እንዴ?
ኧረ እኔ ከራሴ ውጭ ስለማንም ጉዳይ የለኝም።
እኔ የማይቃተኝ ፍርሃታ እሷ ናት።
አሁን ግን ብሩክ ቢያውቅ ይገልሻል።
እሱን ታዩ ይዘው ሲያለቅሱ ማየት።
ስተ የልጅን ህይወት ልትታደግልኝ ስለሆነ በጣም ነው የማመሰግነው። እና ከዚህ በኋላ የቀረው ውልና ማስረጃ ሄደን መፈራረም ብቻ ነው።
እኔ የምልህ ማህሌት መፈረም አለባት እንዴ?
አይ፣ ምሳሌ ናት አብራን የምትሄደው። በምሳሌ ስም ነው ያለው።
ሰሞኑን ሄደን መጨረስ እንችላለን።
እሺ ሞገስ፣ በጣም ነው የማመሰግነው።
ኧረ ችግር
ብሩኬ እስካሁን ሲጨነቅበት የነበረው እንዲሁም ደግሞ 3 አመት ሙሉ በሀሳብ ስጨነቅ እንቅልፍ ራሱ ደህና እንቅልፍ ተኝቼ አላቅም ነበር። የዛሬው ቀን እጅግ በጣም ደስ ብሎኛል፣ ዳግመኛ የተወለድኩበት ቀን ነው የመሰለኝ በማለት እንግዲህ ብሩኬ እጅግ በጣም ደስ ብሎታል። ምክንያቱም ሞገስ አሁን ላይ መኪናውንና ቤቱን ለመግዛት እንዲሁም ደግሞ ምሳሌ የሚያስፈልጋትን ተጨማሪ ገንዘብም ሊሰጠው ቃል ገብቶለታል ማለት ነው። ስለዚህ ልጅ ግን ምሳሌን ማሳከም ትችላለህ፣ እስካሁን ላደረኩብህ ስላዘገየውብህ ይቅርታ፣ አንተ ምንም ብትናገር አሁን ላይ እውነታ አለህ በማለት እንግዲህ ሞገስን ብሩኬንም አናግሮታል ማለት ነው። እንግዲህ ቢናደድበትም በመጀመሪያ ማለት ነው part ኡ እንግዲህ በባለፈው part ላይ ያለቀው እጅግ በጣም ተናዶበት እንዲሁም ሞገስን እየገፈተረው ነበረ። ሰላም ጤና ይስጥልኝ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። ቪዲዮ ከተመቻችሁ በ like ጀምሩ። ምሳሌ ተከታታይ ድራማ እንግዲህ በክፍል 26 part መጥተዋል ማለት ነው። እንግዲህ ሁላችንም አሁን ላይ የምንመኘው ነገር ተሳክቷል። ምክንያቱም ምንድን ነው፣ ብሩኬ አሁን ላይ ያው ምሳሌ ማሳከም የሚችልበት ጊዜ ላይ ደርሷል ማለት ነው። እሱን ደግሞ ብሩኬ ሊገዛው ተስማምቷል። ማህሌት ግን እንደዚህ መሆን የለበትም፣ ለምንድን ነው እገዛሃለሁ ብለህ የምትስማማው? በፍጹም ይሄን ነገር ማድረግ የለብህም በማለት እንግዲህ ሞገስን ስትመክረው ነበረ። ስለዚህ መንቦቅቦቅና ወደ ኋላ መመለስ በፍጹም የለብንም። እኔ የጀመርኩትን ነገር እስከ መጨረሻው ድረስ መታገል ነው እንጂ የምፈልገው ማቆም አልፈልግም በማለት እንግዲህ ማህሌት ሞገስን ጠይቀው ነበር። ሞገስ ግን በፍጹም አይሆንም፣ እኔ ውስጤ በጣም እየረበሸኝ ነው፣ ደህና እንቅልፍም እየተኛሁ አይደለም። ስለዚህ በጓደኛዬ በብሩኬ ላይ እያደረግኩት ያለው ነገር ልክ አይደለም። ስለዚህ እሱን አግኝቼ ይቅርታ መጠየቅና እንዲሁም ደግሞ ቤቱንና መኪናውን የግድ መግዛት አለብኝ በማለት እንግዲህ ወስኗል። ውሳኔውን ወደ ተግባር እንግዲህ አድርጎታል ማለት ነው። በወቅቱ እንግዲህ ኤፍራታ በነገረችበት time ነበረ እሱ ይሄን ውሳኔ የወሰነው ማለት ነው። ግን ደግሞ ብሩኬ ኤፍራታ መንገሩን በጣም አሪፍ ነው፣ ነገሮቹን እንዲቀና እንዲነቃና ወደ ራሱ እንዲመለስ አድርጎታል ማለት ነው። እንግዲህ ወደ ራሱ በተመለሰበት ሰዓት እንዴት እንደዚህ ያደርጋሉ? ቅድስትም እኮ ነግራኝ ነበር እኔ ነኝ እንጂ ያልሰማዋት በማለት ብዙ ነገሮች ሲል ነበረ። ቀጥታ ወደ ሞገስ ጋር ነበር የሄደው። ሞገሴን እንዴት እንደዚህ ታደርገኛለህ አንተ አይሁዳ ነህ እያለ ሲገፈታትረው ነበረ። እንዲሁም ሆኖ ነው ለምንድን ነው ተረጋግተህ የማናወራው እያለ ሞገስም ሲለው ነበረ። ግን ደግሞ ብሩኬ እጅግ በጣም ተናዶ ስለነበረ እኔ ግን ለልጄ መኖር አለብኝ፣ ለልጄ ባልኖር ግን እገልህ ነበረ፣ ግን ደግሞ ለምሳሌ የግድኔ መኖር ያስፈልገኛል፣ ወይንም ደግሞ አንተን ገድዬ ሌላ ውስጥ መግባት አልፈልግም በማለት እንግዲህ ተናዶበት ጥሎት ይሄዳል። ወደ ቤቱ እንደመጣ እጅግ በጣም ተጸጽቶ እያለቀሰ ነበር። ምንድን ነው የማደርገው? እንዴት ነው ልጄንስ የማሳክማት የሚለው ነገር እጅግ በጣም አሳሳቢ ነበረ። እንግዲህ ማህሌትም ገንዘብ ወዳጇ ማለት ነው፣ እሱን ሳይሆን ገንዘቡን ወዳ አፈቅራ ነው የመጣችው ማለት ይቻላል ማለት ነው።
ነገሮቹ ለጥቅም ብቻ ነው የምትፈልገው እንጂ ብሩኬን እንደዚህ ከጎኑ እንኳን እሱ ችግር ላይ ሆኖ እንኳን ልትረዳው አልቻለችም ማለት ነው። እና ይህን ነገር ይህን ጊዜ ተባብራ ካላለፈች ወይንም ደግሞ ከጎኑ ካልሆነች ምንም እንትን አይደለም፣ ለጥቅም ብቻ መሆን ምንም ዋጋ የለውም ማለት ነው። እና እሷም ካጠገቡ አልነበረችም። እጅግ በጣም ሲጨነቅ ሲያለቅስ በነበረበት ሰዓት እንግዲህ ቅድስት ነበረች ከጎኑ የነበረችው። ግን ደግሞ ብሩኬ አሁኑኑ ሄጄ ያው ሞገስ አሁኑኑ ሄጄ ብሩኬን ይቅርታ መጠየቅ አለብኝ፣ ማድረግ ያለብኝን ነገር ተሎ ደግሞ ማድረግ አለብኝ፣ ነገሮቹ ወደ ሌላ ሳይዛወሩ በማለት እንግዲህ ሰምቶም ሊሆን ይችላል ላይሰማም ይችላል። ግን ደግሞ እኔ ማድረግ ያለብኝን ነገር ማድረግ አለብኝ። እንግዲህ ለማህሌት ራሱ አስጠንቅቋታል። በቃ ማስተካከል ያለብሽን ነገር ወደ ራስሽ ተመልሰሽ ማስተካከል ያለብሽ ጊዜና ወቅቱ አሁን ነው። ወደ ራስሽ ተስተካክለሽ አርፈሽ ቁጭ በይ። ብሩኬን የመሰለ ባል ሰጥቶሻል። ስለዚህ አርፈሽ ቁጭ በይ። ብታጭም ብታገኝም ከሱ ጋር ብትሆኝ ላንቺ መልካም ነው በማለት እንግዲህ ማህሌትም ነግሯት ነበር። ግን እሷ በፍጹም ከሱ ጋር ከሆንኩኝ እኮ ምሳሌ ትታከማለች፣ ቤቱና መኪናው ይሸጣል፣ ከዛ እኔ ደሃ ሆናለሁ። እኔ በፍጹም ደሃ ሁኜ ከብሩኬ ጋር መቀመጥን አልፈልግም። አንተ ነገሮቹን ብተውም ግን እኔ ደግሞ አልተውም፣ ጥግ ድረስ እሄዳለሁ በማለት ወስናለች። ግን ደግሞ አሁን ላይ ሞገስ ቀጥታ ብሩኬ ቤት በመሄድ እንግዲህ ከብዙ ጭቅጭቅ በኋላ ለምንድን ነው የመጣኸው? እንዴት ደፍረህ ቤቴ ትመጣለህ? ስንት ነገር ካደረከኝ በኋላ በማለት እንግዲህ ብሩኬም እጅግ በጣም ሲናደድበት ነበር። ቅድስትም ቁማ ነበረ። አዳምጠኝ፣ ትንሽ ደቂቃ ነው የምፈልገው፣ እባክህን አዳምጠኝ ብሩኬ በማለት እንግዲህ ሞገስም ለምኖት ነበረ። በስተመጨረሻም እንግዲህ ሁሉን ነገር ነግሮታል። ያው እስከ ዛሬ ስላዘገየውብህ ይቅርታ፣ አሁን ላይ ግን ተስማምቻለሁ መኪናውንና እንዲሁም ደግሞ ቤቱን ልገዛ ተጨማሪ ብርም ሰጥቼ ልጅክን እንድታሳክም ትሆናለች፣ ልጅክም ትድንልሃለች። ለአሁኑ ግን በጣም ይቅርታ በማለት እንግዲህ ጠይቆታል ማለት ነው።
ብሩኬን ጠይቆት ነበረ። ምክንያቱም እኔ እናንተ ስንፈራረም የግድ ማህሌት ትመጣለች ወይንስ ደግሞ ብቻ ነው የምትመጣው በማለት እንግዲህ ጠይቆት ነበረ። ግን ደግሞ ብሩኬ አይ እሷ አታስፈልግም፣ ችግር የለውም እኔና ምሳሌ ነው መምጣት ያለብን፣ ምሳሌ ግን የግድ ትመጣለች በማለት እንግዲህ ነግሮታል። በነገራችን ላይ እንደዚህ ሲል ማለት ነው ማህሌት ያደረገችውን ነገር እውነት ለመናገር ምናልባት ላችል ትችላለች። ምክንያቱም ቤቱና መኪናው እንዳይሸጥ አሳግታለች ማለት ነው እና ንብረቱ እንግዲህ የምሳሌ እስከሆነ ድረስ በምሳሌ ስም እስከሆነ ድረስ በእርግጠኝነት ይህን ነገር እሷ ያቀደችው እቅድ ላይሳካለት ይችላል ማለት ነው። እሷ ያደረገችው እንግዲህ የብሩኬ ስለመሰላት እንዳይሸጥ ነው እንግዲህ ያሳገተችው። ስለዚህ የእሷ ከሆነ በምሳሌ ስም ከሆነ ያ ማለት እንግዲህ ከትዳራቸው በፊት የመጣ ንብረት እስከሆነ ድረስ እሷ የማሳገት መብት የላትም። ግን ደግሞ አንዳንዴ አላደል ለተንኮል በጣም ብዙ መስሪያዎች ስላሉ በተንኮል ነገሮች እንግዲህ ከፋፍላም ይሁን ብላ ነገሮቹን እንዳይሸጥ የምታደርግበት አጋጣሚ ይኖራል። ግን ኤፍራታ እንደዚህ ማድረግ የለብሽም። ከዚህ በኋላ ብሩኬ አይምርሽም። በጣም ብዙ ነገር አድርገሽ ትቶሻል። እንዲሁም ምሳሌን አሳግተሽ ቅድስትንም እንደዚሁ አስወግደሽ የተለያዩ ነገሮችን አድርገሻል። መድኃኒትም ሰጥተሻል። አሁን ላይ ዝም ያለው እሱ በምክንያት ነው። ስለዚህ ይህ ዝም ያለበትን ነገር አንቺ በመልካም ነገር ወስደሽ ቀጥታ የወደፊት ነገርሽን ማስተካከል አለብሽ። እንደኔ ከእሱ ጋር አብረሽ መቀጠል አለብሽ። ከሞገስ ጋር ያለውን ነገርም ግንኙነታችሁን ማቆም አለባችሁ በማለት እንግዲህ ኤፍራታ ነግራት ነበር። ኤፍራታ ይኸው እንግዲህ ማህሌትም ከሞገስ ጋር በእርግጥ ነው ከእሱ ጋር ግን ከስንት አንዴ መገናኘታችን አይቀርም፣ ምክንያቱም ያልጨረስነው ጉዳይ አለ በማለት ማህሌት መልሳለች። ኤፍራታ ግን እኔ ግን ሞገስ እየናፈቀኝ ነው በማለት እንግዲህ በግልጽ ለነግራታለች ለማህሌት ማለት ነው። ማህሌት እንዴት እንደዚህማ አይሆንም በፍጹም አንቺና እሱ በምንም ልትገናኙ አትችሉም በማለት እንግዲህ ተናግራታለች ማለት ነው። አሁን ማወቅ ያለብኝ ጉዳይ አለ። እሱንም እንግዲህ ስለ እኔና ስለ ሞገስ ቤቱ እንዳይሸጥ እንዳደረግነ እንደዚህ አይነት ተንኮልን እንደምንሰራበት ለብሩኬ ማን እንደነገረው እሱን ጉዳይ ማጣራት እፈልጋለሁ በማለት እንግዲህ ለኤፍራታ ለራሷ ተናግራለች። ኤፍራታ እጅግ በጣም ነበር የደነገጠችው። ምክንያቱም የተናገረችው ሁሉን ነገር ለብሩኬ እሷ ስለሆነች ማለት ነው። እሷ መሆኗን ካወቀች እንግዲህ እህቷ ምን እንደምታደርጋት ወደፊት ስለምታውቅ ማለት ነው። በጣም ነው ደግሞ የምትፈራ ጨካኝና አረመኔ ስለሆነች ማለት ነው። ስለዚህ ማህሌት ኤፍራታ እንደዚህ የተናገረች ለብሩኬ ሁሉን ነገር አሳልፋ እሷ የተናገረች መሆኑን ስታውቅ እጅግ በጣም ነው እንትን የምትለው ማለት ነው። በነገራችን ላይ ኤፍራታ ለማህሌት እሷም ጥሩ አይደለችም፣ ማህሌትም ለኤፍራታ ጥሩ አይደለችም። ሞገስስ ቢሰማ ምን ሊያደርጋት ይችላል? ኤፍራታና እንዲሁም ማህሌት በጣም ክፉና እጅግ በጣም ገንዘብ ወዳጅ እንደሆኑ ይህን ነገር ደግሞ ከማድረግ ወደኋላ እንደማይሉ በእርግጠኝነት ራሱ ሞገስ ያውቀዋል ማለት ነው። እና በስተመጨረሻም እንግዲህ ብሩኬ ለሞገስ ያለው ነገር አለ። ከዚህ በፊት የነበረችው ፍቅረኛው ማለት ነው እጅግ በጣም እንደምትወደው እንደምታፈቅረው ሲነግረው ነበረ። እሷ መቼም አልሞተችም ትኖራለች። ለምንድን ነው የማትፈልጋት? መፈለግ አለብህ። ያን ጊዜ እኮ እጅግ በጣም ትወዳለች፣ ታፈቅራለች። አሁንም እኮ ግን እየጠበቀች ይሆናል። እጅግ በጣም ነው የምትወድ እያለ ሲነግረው ነበር። ሞገስ ደግሞ በፍጹም እያለ አይሆንም፣ እንደዚ አይሆንም፣ ለምንስ አገኛታለሁ? ስንት ልጆች እንደወለደች ለማወቅ ነው እኔ አልፈልግም እሷን ማግኘት አሁን ላይ በማለት እንግዲህ ሲናገር ነበር። በነገራችን ላይ ይገናኛሉ ብዬ ተስፋ አደርጋለሁ። ምክንያቱም በጣም ብዙ ነገሮች ደበቁ ብዙ ነገሮች አሉ። ምክንያቱም ሞገስን እራሱ ማለት ነው ትተው የሄደችው እሱ በህይወት እንዲኖር ለሱ ብላ ለሱ አዝና ነው። እሱ ከእሷ ጋር ከሆነ እንደሚገሉት ስላወቀች ማለት ነው። ስለዚህ የግድ እሷ መራቅ ስለነበረባት ነው የሄደችው እና ይህ ሁሉ ነገር ማን ያውቃል? ብሩኬ ያውቃል ማለት ነው። ስለዚህ አሁን ብትፈልጋት እውነት ልታገኛት ትችላለህ፣ ልጠብቅህም ትችላለች። አንተ እንዳልከው ልጆችም ላትወልድ ትችላለች። አንተን እጅግ በጣም ትወዳለች፣ ታፈቅራለች እያለ እንግዲህ እሱንማ አንተ አትነግረኝም እኔም አውቃለሁ በጣም እንደምትወደኝ፣ ግን ደግሞ እሷ ደሃ ነኝ ብላ ሄዳለች በማለት እንግዲህ በንዴትም ሀብታም እንደሆነ ያለውን ነገር አይተናል። ግን እሷ ሀብት ፈልጋ ሳይሆን ምክንያት ነው እሱ እንዲጠላት ወይንም ደግሞ ሞገስ እንዲርቃት ያደረገችው የተጠቀመችበትን ነገር እንጂ በፍጹም ገንዘብ ፈልጋ ሀብት ፈልጋ እንዳልሄደች እንግዲህ ብሩኬም እየተናገረ ነበር። ስለዚህ ምሳሌ ከዳነች በኋላ በእርግጠኝነት ከድሮ ፍቅረኛው ጋር ያው ሞገስ ይገናኛል ብለን ተስፋ እናደርጋለን። ውድ የቻናሌ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ። በክፍል እንግዲህ ምሳሌ ተከታታይ ድራማ በክፍል 27 ሁላችንም በጉጉት እንጠብቃለን።